እንዴ ከማን ጋር ነው የሚያወራው? ወይ ከማን ጋር ነው የሚያወራው?
ወይኔ ወይኔ፣ እስካሁን 9 ሰዓት ሆኗል። 9 ደቂቃ አረፈደች። እስቲ ቆይ ትምጣ ብቻ።
እንግዳ መጥቷል ማለት ነው። ወይኔ እኔ እራሱ አሁን ከስራ ደክሞኝ የመጣሁት አሁን ምን ልሰራ ነው? ምሳ ስሪ ምናምን ይለው እኮ አሁን ከማን ጋር ነው ግን ቁጭ ብሎ እንደዚህ የሚያወራው? እንዴ ለእኔ ሳይነግረኝ እንግዳ ይዞ ይመጣል። እኔ ስራ እንደሙሉ እያወቀ እንዴ ስራ ስደክሞኝ እንደገና መጥቼ እንግዳ ማስተናገድ እንደውም ባልገባ ይሻለኛል። ብሄድ ወደ ስራ ቦታዬ ብመለስ ይሻለኛል። ደግሞ አሁን የት ቆየሽ ብሎ ደግሞ መጨቃጨቁ አይቀርም።
ወይኔ ይኸውልህ 10 ደቂቃ ሆነ፣ 10 ደቂቃ ሆነ። ይህንን ያክል የት አባቱ ቆይቶ እንደምትመጣ ተናግራለች ዛሬ። ወይኔ አብድዬ፣ ወይኔ አብድዬ፣ ወይኔ አብድዬ። እቺ ሴትዮዋ በቃ ውጭ ወጥተሽ ወንድ እየፈለገች ነው ማለት ነው። ሌላ ነገር የለም።
ይሻለኛል። እሺ በቃ ዝም ብዬ ልግባና መቀመጥ ይሻለኛል። ዝም እንዲህ ሰው ሳይነግር ሰው ይደክመዋል ብሎ አያስብም። ምን አይነት አይምሮ እንዳለው እኔ ብቻ አላውቅም።
ቆይ ከእንግዲህ በኋላ ምን እንደማደርግ እኔ ነው የማውቀው። እሷ ብቻ ትምጣ እንጂ። ወይኔ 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 ውጭ ማቆየት እኔን ሳትፈቅድ 10 ደቂቃ ማርፈድ፣ 10 ደቂቃ ማርፈድ ይቻላል እንዴ? ይቻላል እንዴ? አንቺ
አቤት።
አንቺ ከየት ነው መጣሽ? አንቺ እስካሁን
ያን ሁሉ ወሬ የምታወራው ብቻህን ነው? እንደውም ሰው አለ እዚህ ቤት። ማን ነው?
ምን ማለት ፈለግሽ? አሁን እኔ አንቺን እንዳይጠይቅ ብለሽ ነው አይደለም? ይሄንን ያክል 10 ደቂቃ ውጭ ቆይቴ ከወንድ ጋር ቆይቴ ማተሽ እዚህ ቤት አሁን አንቺ ከየት ነው? ከኔ ምን አለሽ አንቺ?
አንተ ቆይ ያማል እንዴ? ያ ሁሉ ጩኸት እያወራ ነበር ሰምቻለሁኝ። በሩን ከመክፈቴ በፊት እያወራ ያን ሁሉ ጩኸት ብቻ ነው የምታወራው እንዴ? ስማ ይኸውልህ፣ ያንተን ወደ እኔ አታድርግ። ከማን ጋር ነበር ስታወራ የነበረው ንገረኝ። ማን ነበር እዚህ ቤት የነበረችው? ማን ነች?
አከነ ከንዬ አከነ ከንዬ አከነ ከንዬ
መልስልኛ።
ማናት አላት? አንቺስ ከማን ጋር ነው ቆየሽ? እሱን መልስኝና።
እኔማ መች ቆየሁ? በሰዓቴ ነው የመጣሁት።
ይህንን 10 ደቂቃ ሙሉ በሰዓትሽ ነው እንዴ?
እንዴ 10 ደቂቃ 10 ደቂቃ እኮ በጣም ትንሽ ነው።
አረብ ከነ ነገማ 10 ደቂቃ ወደ 10 ሰዓት አድርግ። አንቺ ከኔ ምን አለሽ? ከኔ ህይወት ምን አለሽ? ንገረኝና የሆነ ከኔ ህይወት ያለሽ ጉዳይ ካለሽ ንገረኝ።
10 ደቂቃ አሁን ብዙ መሆኗ ነው።
ብዙ መሆኗ ነው።
እንደውም ታውቃለህ እኔ እየቸኮልኩኝ ያለ ሰዓት ሰዓትን ስራዬን ቶሎ ቶሎ ሰርቼ ምንም ሳላቋርጥ ቶሎ እንድመጣ ብዬ 10 ደቂቃ ለአንተ አሁን ብዙ መሆኗ ነው።
ብዙ ነው 10 ደቂቃ። አንቺ ቆይ የምትወድ ሰው ካለሽ ንገረኝ፣ ግልጽ ንገረኝና እኔ አንቺን ፈታለሁ።
ይሄን ጭቅጭቅ እንደውም አሁን ይኸው ጀመርክ።
ምን አባት ያደርጋል?
ጀመርክ፣ ጭቅጭቅን ጀመርክ። በቃ የተለመደ ታውቃለህ፣ የዘወትር ዜማ ነው ያደረግከው።
አሁን እኔ ነው ጥፋተኛ ማለት ነው?
አዎ ጥፋተኛ ነህ። 10 ደቂቃ ነው የቆየሁት። 10 ደቂቃ መንገድ አለ፣ ታክሲ አለ፣ ብዙ ነገሮች አሉ። እንዴ አሁን ለማስረሳት አትሞክር። ከማን ጋር ነበር እያወራህ የነበርከው? ማናት ስታወራት የነበርከው እዚህ ቤት ውስጥ?
ማን? እኔ?
አዎ አንተ።
ኧረ በእናትሽ፣ ኧረ በእናትሽ ተይ ተይኝ፣ በእናትሽ እኔ ብቻዬን ነው አለሁ።
ብቻህን ነው ስታወራ የነበረው ታዲያ ያን ሁሉ ወሬ?
ታዲያ አንቺ እኔን ስላሳበስሽኝ ብቻዬን ነው ወራው። ለምን ቆየች እቺ ሴትዮዋ ስራ ቦታ ለምንድን ነው እንደዛ ያክል ቆየች ብለው አወራ። እኔ ግልጸኛ ነው፣ እንዳንቺ ድብቅ አይደለም።
እንዴ ጭራሽ እኔ ምንድን ነው የደበቅኩህ?
በቃ
አንተ ነህ ስታወራ የሰማሁህ።
ትሰማለሽ? እኔ ደግሞ ከእንግዲህ በኋላ ይኸውልህ፣ ቁጭ በይ ቁጭ በይ።
ምንድን ነው?
ይኸውልህ ትሰማለሽ? አሁን አንቺ ነገርዬን ወደ እኔ ለማዞር ማናት አለ እዚህ ቤት አልሽ። እኔ ዛሬ አንቺን አይላቀቅም አይላቀቅም። አንቺን ምን እንደማድረግ ነው የማውቀው።
ምንድን ነው ደግሞ ያሰብከው?
ወሰንኩት፣ በቃ
ምንድን ነው ውሳኔ?
ወሰንኩት ብያለሁ። ወሰንኩት ነገርኩህ። በቃ እኔ ወሰንኩት።
ወሰንክ?
አዎ።
አዎ፣ አንተ ለማግባት ወስን፣ ችግር የለውም አግባ። እኔ አንተ ብታገባ እኔ የማልሄድ ይመስልሃል? ከአንተ ጋር የምቀመጥ ይመስልሃል? እንደፈለክ ጥሩ ነው መወሰንህ። እኔ መወሰን እችላለሁ።
ኧረ እኔ ግን የወሰንኩት ይሄንን ነገር አይደለም። ያንቺ ሀሳብ ወደ ሌላ ማግባት ነው አይደል? አይደለም። ይኸውልህ ከእንግዲህ በኋላ ከዛሬ ጀምረሽ ስራ የሚባል ነገር የለም፣ አይሰራም። ስራ የለም።
ስራዬንም አልተውም።
ማ እንደዛ አትበላ፣ ስራን አልተውም እንዳትበል።
እኔ
ወንድየውን የወደድኩ ሰውየውን አልተውም በልና ግልጹ ነገር በቃ ይሄ ነው አይደለም።
እኔ ስራዬን መተው አልችልም።
መተው አትችልም።
አዎ።
ከዛሬ ጀምሮ ስራ የለም ብያለሁ። ስራ የለም። ከዚህ ቤት ንቅንቅ በልና እግርሽን ቆርጬ ካልተውኩ እኔ ደግሞ አብዲ አይደለም። እግርሽን ቆርጬ ከዚህ ቤት አንቺ
እንዴት ነው ስራ የምተወው?
ብያለሁ። በቃ አለቀ። እኔ ነው ባልሽ ወላ አንቺ ነው አንቺ ነው እኔ ያገባው ወላ አንቺ እኔ ነው አንቺን ያገባው። አሁን አይታወቅም። የኔና አንቺ ባልና ሚስቶች ራሱ ብያለሁ። በቃ ከእንግዲህ አትሄጂም ብያለሁ።
ስራ መሄድ ስራ
አትሄጂሽም በቃ አሁን ይኸውልህ ከዚህ ቤት ንቅንቅ በሩን ቁልጥ አድርጌ ነው ከዚህ ቤት ንቅንቅ በልና እናገኛለን።
እንዴ እሄዳለሁኝ።
አንቺ ከኔ ህይወት ውስጥ ምን አለሽ? ውጭልኝ ከኔ ህይወት ውስጥ።
እንዴ እኔ በሱ የተነሳ ከቤተሰቦቼ ምርቅ ያለው ሴት ጓደኞች ራሱ የለኝም። ጓደኛዬ ስራዬ ነበረ። ምንም ሳላደርግ ምንም ሳላስብ በቃ መጠራጠር። አረ ምን አይነት ፋራ የሆነ ልጅ ነው። መቼ ነው ግን እኔ መቼ ነው የሚረዳኝ? እንዴ በትንሽ በትልቁ ወንድ ጋ ነሽ፣ ወንድ ጋ ነሽ፣ ወንድ ጋ ነሽ፣ ወንድ ጋ ነሽ ብቻ። እንዴ እኔ በመጀመሪያ ደረጃ ያለህን በጣም እፈራለሁ። ሁለተኛ ነገር እሱን አከብረዋለሁ፣ ባሌ ነው። ለምንድን ነው ግን እንደዚህ የሚያስበው? ውይ አሁንስ ሰለቸኝ በጣም እሱን መሸከም በጣም ሰለቸኝ። ምን እንደማደርግ አላውቅም። እኔ ምን ቀን እንደሆነ እሱን ያገባሁትን ብቻ አላውቅም። አሎ፣ አቤት ሀቢብቲ፣ እንዴት ነሽ? ደህና ነኝ እባክሻለሁ። ምን ሆናለሁ ብለሽ ነው? አዎ በእናትሽ ይኸው በቃ አብዲ ስራ ከለከለኝ፣ ስራ አትሰሪም ብሎ አለኝ። በቃ በእኔ ቦታ ገብተሽ እንድትሰሪ ነበረ። አዎ በእናትሽ በቃ እንዴ መጠራጠሩን ምንም ሊያቆም አልቻለም። ምንም ምንም 5 ደቂቃ ቆየሽ፣ 10 ደቂቃ ቆየሽ ብታይ ጭቅጭቅ በቃ ሰላም የተነሳ እስኪ በቃ ይኸው ደስ ይበለው የሚለውን ነገር ሁሉ ነው የማደርገው። ይኸው ተውኩለትኝ ስራውንም አትሄጂም አትሄጂም በቃ ስራ የሚባል ነገር አትሰሪም ብሎ አለ። በቃ አዎ ምን ላድርግ? እሱማ ምን አደርጋለሁኝ? ያው የባልን ነገር መስማት ግድ ይለኛል። አረ እኔ እንጃ በእናትሽ እኔ ምን እንደሚሻለኝ እራሱ አላውቅም። ምን እንደሚሻለኝ። እሺ በቃ ለማንኛውም ያው ታውቂዋለሽ፣ ቤቱን ታውቂያለሽ። ሂጂና ያው በያ ትንሽ አሟታል ምናምን እኔ ልስራ ምናምን በያቸውና ደውዬ እነግራቸዋለሁኝ። በቃ ሂጂና ግቢበት። እሺ ስራውን ብዙ አይከብድም ታውቂያለሽ። እሺ ሀቢብቲ፣ እሺ እሺ በቃ እሺ በቃ ለማንኛውም እደውልልሻለሁ። ይኸው ከቤት አልወጣም፣ ማዕቀብ ተጥሎብኛል እልሻለሁኝ። የትም አልወጣም፣ ስራ አልሄድም፣ ወደ ውጭ መውጣት ከሁሉም ነገር ክልክል ነኝ። ምን ታደርገዋለሽ? በቃ አንዴ የገባሁበት ትዳር ነው ብዬ ገባሁኝ። በቃ ትዳር እኔ ደግሞ ችግሩ እኮ ታውቂያለሽ ምን እንደሆነ፣ እኔ ምንም ሳላደርግ እኔ ሌላ አይነት ግንኙነት የለኝ፣ ከማንም ጋር አልቀራረብ፣ ከማንም ጋር በቃ እሱ 5 ደቂቃ ብቻ ልቆይ ወንድ ጋ ነው ወንድ ጋ ወንድ ጋ በቃ ሁሌም ሁሌም መጠራጠር። እስኪ ደግሞ ስራውን አቁሜ ቤት ውስጥ ልቀመጥና እስኪ ደግሞ ልየው። አዎ እንደዛ ወሰንኩኝ። እሺ በቃ እሺ በቃ እንደዋወላለን። እሺ እሺ ቻው። ወይ አብዲ ከጓደኞች አራከኝ፣ ከቤተሰቦች አራከኝ። አንድ የቀረኝ ስራ ነበረ። እሱም ይኸው ለአንተ ይብላኝ ተውኩት። እስኪ ቻርጅ ላድርግ።
ወንድ ያስገብቱ አውራ ብቻ ናት። የት ሄደች? ዘይናብ ዘይናብ፣ የኔን ቃል ለምንድን ነው የምትሰማው? ወደ ወንድ ነው ሄደች ማለት ነው። ወደ ወንድ። ወይኔ ወይኔ አብዲዬ ወይኔ፣ ለምንድን ነው አገባችን ሴትዮዋ? ዛሬ ቃል ፈታ እንደው አብዲ አይባልም። ወይ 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 እንዳትወጪ አልኩት፣ ወጣች። ስራ ቶ አልኩት፣ ስራ ሄደች ማለት በዚህን ሰዓት የስራ ጉዳይ የለም። ከማን ወንድ ጋር ነው ሄደች? ወይ ዘይነብ ወይ ዘይነብ ወይ ዘይነብ ወይ እቺ ሚስቴ ለምን አንቺን እንዳገባ ነው አሁን ግራ ያገባኝ። ግራ ያገባኝ ለምን አንቺን ያገባኝ እኮ ነው። ወይኔ እንገናኛለን እንገናኛለን። ወይኔ ወይኔ።
አብዲ መጥቶ ይሆናል እንደዚህ የሚጮኸው። አብዲ አብዲ፣ ምንድን ነው የምታወራው ብቻህን?
አንቺ እዚህ ነው አለሽ እንዴ?
እንዲያው ማድ ቤት እኮ ነው ያለሁት።
እንጂ
ምን ሆነህ ነው? ምንድን ነው? ምን ተፈጠረ?
ለምንም አልተፈጠረም። የሆነ ልጅ ደውሎ ነበረኝ። እሱ ብር ውስጥ እኔም ብር አበደረኝ ብለን ለእኔ ደውሎ ነበረ።
እሺ።
ከዛ እኔ ተናድጄ ብቻዬን እያወራ ነበር።
ተው ግን አብዲ ተው፣ እንደዚህ እየተናደድክ ብቻህን አታውራ። ተው ግን።
አልተናደድኩም። እባክሽ ዝም በል አንቺ። አልተናደድኩም። ይኸውልህ ይኸውልህ እኔ በሰላም መኖር ነው የምፈልገው።
በቃ።
ከዛሬ ጀምሮ አንድ ወንድ ልጅ እዚህ እንዳትመጣ እንዲህ እዛ አይደለም።
አንተ የሚመጡትም እኮ የአንተ ጓደኞች ናቸው።
በቃ ከእንግዲህ በኋላ አስጠነቅቃለሁ፣ አይመጡም። አንድ በል የአንቺ ወንድም ይሁን እንዳይመጣ፣ ወንድም የሚባል አንድ ሰው እዚህ ቤት እንዳይመጣ።
አብዲ ቆይ አንተ ምንድን ነው የምትፈልገው? ስራ አትሄጂም አቁሜ አልከኝ። ይኸው ስራውን አቁሜ ቤት ውስጥ ነው ያለሁት።
እዚህ ቤት ቁጭ ማለት ሲጀመር ስራ ከተወስሽ በኋላ ደስ ይላል በጣም።
ደስ አለህ?
በእውነት በጣም ደስ ይላል።
ይኸው በቃ አንተን ለማስደሰት ብዬ ተውኩት ስራውን። ስራው ከአንተ አይበልጥብኝም። ይኸው ተውኩትኝ።
በቃ ህይወት ይሻላል።
በቃ ደስ ይላል።
ይኸውልህ ከስራ ህይወት ይሻላል። ገባሽ? በጣም ጥሩ ነው፣ ደስ ይላል። እና እንደዛ
በቃ ምሳ ልስራ እኔም ገብቼ ማድ ቤት በቃ።
እሺ በቃ እኔም ወጥቼ አዎ ወጥቼ ስራ ምናምን ሰራርቼ እመጣለሁ።
ልትወጣ ነው?
እሺ።
እሺ እንደዛ ከሆነ።
خلاص አደራ ራስሽን ጠብቅ። እሺ ዜና።
እንዴ ቻው ብለኸኝ ሄደህ ነበር እንዴ አሁን?
አዎ ወጥቼ ነበረ። ግማሽ መንገድ ከደረስኩት በኋላ ነው መጣሁ። ልቤ የሆነ ፍራቻ ስላለ ነው ተመልሼ መጣሁ።
የምን ፍራቻ?
የሆነ ሰው
ምን ሆንክ?
ምንም አልሆንኩም።
ምንድን ነው የሆንከው?
የሆነ ሰው እዚህ ቤት አልመጣም?
ኧረ ማንም አልመጣም።
ወንድ ልጅ።
ወንድ አልመጣም። ማንም የመጣ የለም። እንዴ አንተ ራሱ እኮ ከወጣ በኋላ ማንም የመጣ ሰው የለም።
አራት ዋሽን በእናትሽ እስቲ በእውነት አልመጣም በል እስቲ።
እንዴ አንተ የቀጠርከው ሰው አለ እንዴ? እዚህ ምንድን ነው የምትለው?
የሆነ ሰውዬው ልክ እኔ ወደዛ ሲሄድ እሱ ተመልሶ ወደዚህ ሲመጣ
ታዲያ ይምጣ። ቢመጣስ እኛ ምን አገባን? እኛ ቆይ እኛ ብቻ ነን እንደዚህ አፓርትመንት ያለ ነው። ሌላ ሰው አለ፣ ተከራይ አለ፣ ወደ ላይ ሰዎች አሉ።
አሁን አልመጣም ማለት ነው ማንም ሰው።
እንዴ እንዴት ወደዚህ ወደ እኔ ይመጣል? አንተ ከሌለ፣ አንተ በሌለበት እንዴት ነው ወንድ የሚገባው?
እሺ ለማንኛውም ሌላ ጊዜ እንዳይገባ ወንድ አለቀ። ሌላ ጊዜ ወንድ እንዳይገባ በቃ።
እንዴ የምን ወንድ ነው?
ቶሎ በልተና ምሳ አዘጋጅ በቃ።
ወይኔ ጉዴ! እንዴ ሰውም ወደ አፓርትመንቱ እንዳያልፍ እኮ ሊል ነው ትንሽ ቆይቶ። አረ ጉድ ነው ዘንድሮ።
ቆይ አንቺ ዋትስአፕ እና ኢሞ ከአንቺ ስልክ ውስጥ ማጥፋት አለብሽ።
ለምን?
ያንቺ ወንድምሽ ምንድን ነው ሁሌም ለአንቺ ድምጽ የሚለቀው?
ወይ ወንድም ያለል እንዴ እያወራን ነበረ። በቃ ስላለው ነገር።
ምን አገባ አሁን እህቱን ከሸጠ በኋላ ምን አገባ አሁን እሱ ምን አገባ ያንቺ ህይወት ውስጥ?
ወንድሜ አይደል እንዴ?
ይሁና፣ ምን አገባኝ ታዲያ? እኔ ወንድምሽ ቢሆንስ አንቺን ከሸጡ በኋላ አባትሽ ለምን አይሆንም? አንቺን ከሸጡ በኋላ እኔ አንቺን የገዛው ቀን ጀምሬው ማንም ሰው ከአንቺ መፍት የለም። አባትሽ ለምን አይሆንም?
እንዴ አንተ ሰው ይሸጣል እንዴ? ያማል እንዴ? ቤተሰቦች እኔ ለአንተ ዳሩኝ እንጂ አልሸጡኝም። ገባ? ዳሩኝ ነው የሚባለው።
ወይ ዳሩኝ፣ ይኸውልህ ዳሩኝ የሚባል ቃል ከጀርባ ነው መጣው። ግን መጀመሪያው ከፊት ለፊት ያለው ቃል ምንድነው? መሸጥ ነው። ዳሩኝ ከተባለ ነፃ ማዳር ከሆነ ዳሩኝ ይባላል። ሸጤ ከተባለ በገንዘብ ነው። እኔ በአንቺ እስቲ አስብና እኔ አንቺ ነፃ ከአባትሽ ከእናትሽ የወሰድኩት ይመስልሻል? እኔ ለአንቺ ወርቅ አልገዛም፣ ለአባትሽ ብርድ ልብስና ምናምንና ብር አልሰጣም እንዴ? ሸጤ አይባልም። ለምን ዳረ የሚባል ቃል ማደበቅ ስለፈለጉ ነው እንጂ እኔ አንቺን ገዝቻለሁ። አንቺን ከገዛው ጀምሬ ማንም ሰው ከአንቺ መፍት
እንደዚህ ይሄ ግዢ አይደለም። አንድ ነገር ላስረዳ። አንተ ያደረክልኝ ነገር ሁሉ ለእኔ ስለሚገባኝ
ምንድን ነው ታዲያ? ገዢ ካልተባለ ምንድን ነው ንገረኝ።
ትዳር ነው የሚባለው። ተበቃ አንተ ማግበቃ እናንተ እንድንገባ
ነፃ ከሆነ ትዳር ይባላል። በገንዘቤ ገዝቼ ትዳር ይባላል እንዴ? አይባልም።
ትዳር ነው ስሙ። አንተ መቼ እንደምትረዳና ነው ይሄ ፋርነት እግር መቼ ነው የሚለቅህ?
እኔም ፋራ እኔም
አንተማ ፋራ ነህ። መቼ እንደሚተው ግን ግራ ገባኝ። እኔ አዎ።
ግራ ገባሽ? እሺ እኔ ራሱ ዳረኝ የሚባል ቀውቃ ማጠቀም ግራ ገብቶኛል። ተነስና እንትን አምጪ፣ ሸም ኮቴን አምጪና እወጣለሁ ወደ ስራዬ። ቶሎ በይ። ሀያ በገንዘቤ አንቺን ገዝቼ ዳረኝ ይባላል እንዴ? ዳረኝ ከባሉ ነፃ ከሆነ ብቻ ነው እንጂ። ወይ
በቃ ተነስ ተነስ። ይኸው ይሄ ነው የምትለብሰው።
ይሄንንም ቀረ።
ተነሳ፣ እንዴት ላድርግ ላልብስ እስኪ ተነስ።
ኧረ እኔ ራሴ ለብሳለሁ። ተይ
እንደውም ይሻላል። የት ልትሄድ ነው ግን?
እኔ አሁን ወደ ስራ ልሄድ ነው። አደራ። እሺ።
ምን?
አደራ አደራ።
ምን?
ይህን ጸባይ ታውቃለሽ አይደለም? አደራ።
ይኸው አትሂጂ አልከኝ አይደል? ይኸው በቃ እዚሁ ነው ያለው። ታስሬ 24 ሰዓት።
እሺ አሁን እኔ ስራ ሄዳለሁ። አደራ፣ ሰው ከመጣ በሩን እንዳትከፍት። ማንም ሰው ከመጣ እሺ። ይኸውልህ እኔ ማንም ወንድ መጥቶ በሩን ካንኳኳ እንዳይከፍትሽ አደራ።
አልከፍትም። እሺ። እንዴ ይሄ ልጅ ግን እንደው እንዳትሄጂ አደራ፣ ወንድ መጣ ወንድ አልመጣ። እኔ ቆይ መባለግ ከፈለግኩኝ እሱ ቁጭ ብሎ አይኑ እያየ ማድረግ እችላለሁ። ግን ለምንድን ነው እንደዚህ በቃ መጥፎ ነገር እንዳደርግ ብቻ ነው የሚገፋፋኝ? እንዴ ግን እኔ ያልገባኝ ነገር ቢኖር ለምንድን ነው እንደዚህ የሚጠራጠረው? እኔ ምንም ያደረግኩት ነገር የለም። ለማስታወስ ራሱ ሞከርኩኝ። ምን አድርጌ ነው እንደዚህ የሚጠረጠረው ብዬ ማሰብ ጀመርኩ። ግን ምንም የሰራሁት ያጠፋሁት ነገር የለም። እኔ አንደኛ አላህን እፈራለሁ፣ ሁለተኛ እሱ ደግሞ ባሌ እስከሆነ ድረስ አከብረዋለሁ። ለምንድን ነው ግን የማያምነው? ውይ ልቤ ቆሰለ።
ዘይነብ።
አቤት።
ብቻዬን ነው አለሽ እንዴ?
እንዴ አንተ እኔ ለማየት ብቻ እንዳይሆን የመጣው ስራ አቋርጠህ ና ግባ እስኪ ና። ቆይ ግን ምንድን ነው አንተ ምንድን ነው የሆንከው?
ቁጭ በይ ቁጭ በል እዚህ ብቻዬን ነው አለሽ?
ታዲያ ከማን ጋር ሆናለሁኝ? ምንድን ነው ግን ችግርህ አንተ? ቆይ ምንድን ነው ችግርህ?
አይ አንቺ ከወንድ ጋር ይመስለኛል እንጂ ሌላ ችግር የለም። እኔ ስራ ሄድቼ መንገድ ላይ ሲያስብ የሆነ ወንድ አጠገብሽ እንዲህ ያለ ይመስለኛል።
የምን ወንድ አንተ? ቆይ ወንድ አስቀምጠሃል እንዴ እዚህ ቤት ውስጥ?
አላስቀመጥኩም።
ታዲያ ምንድን ነው? ቆይ ምንድን ነው አንተ እያሰብክ ያለኸው?
አሰብኩት እንጂ ይኸውልህ ወንድ ከመጣ በሩን እንዳይከፍት ይሄንን በር።
እኔ እኮ አንዴ ሳይሆን ሚሊዮን መራ እሺ ያልኩ በር አልከፍትም እሺ ያልኩ። ከዚህ በላይ ምን ላድርግ እስኪ?
እሺ በቃ አሁን ወደ ስራ ሄዳለሁ። እንዳይከፍት ሰው ከመጣ እሺ።
አይደክምም ግን መመላለስ?
አይደብቅም። ምን ችግር የለም። በቃ ወንድ ከመጣ እንዳይከፍት አንቺ ብቻ ወንድ እዚህ እንዳታስገ
ቆይ ግን አንተ እኔን ቆይ አንተ እንደዚህ ጠብቀህ እንደዚህ አፍነኸኝ አንተ የምትቆጣጠረኝና ከወንድ የምትደብቀኝ ይመስልሃል?
ለምን አይመስልም?
እንዴት ሊሆን ይችላል? አንተ እኮ እያስጨነቀኝ ነው ያለው።
ይችላል ብያለሁ። አንድ ሰው
አትችልም። ይኸውልህ አንድ ሰው መጥፎ ነገር ለማድረግ ከፈለገ የሚያቅተው ምንም ነገር የለም። በተለይ በተለይ ሴት ልጅ የፈለገችውን ነገር ማለት ትችላለች፣ ግን ፈጣሪዋን ትፈራለች። ከዛ ባሏን ታከብራለች። ያ ነገር ብቻ ነው የሚይዛት እንጂ ሴት ልጅ የፈለገችውን ነገር ማለት ትችላለች። አይገርምም?
ትችላለች።
አዎ አንተ ተመላልሰህ ጠብቀኸኝ ወንድ አለ ወንድ የለም ብለህ አትችልም።
አሁን እሱን አያገባኝም። ስለ ሌላ ሴቶች አላገባም። ስለ የኔ ሚስት ነው ብቻ ነው እኔ የሚያገባ። ወንድ ከመጣ በሩ እንዳይከፍት
ቆይ ግን አንተ ስታስበኝ እኔ ባለጌ ሴት እመስልሃለሁኝ?
አልኩት። እኔ አወጣኝ።
ታዲያ በየደቂቃው እየተመለስክ የምታየኝ ከማን ጋር ነሽ፣ ማንን ገባ ማን ወጣ የምትለው ለምንድን ነው?
ለምንድን ነው ታውቃለሽ? አሁን እንግዲህ ያለፈ አልፈዋል። አንድ ሰው መጥቶ ወንድ ልጅ መጥቶ በሩን ካንኳኳ እንዳይከፍት እኔ ወደ ስራ
እንደውም እከፍታለሁ። አንተ ነህ ልክ ያስያዝከኝ፣ እከፍታለሁ። ማንም ሰው ይምጣ እከፍታለሁ በሩ።
ወንድ ውስጥ እዚህ ቤት እንዳይገባ ብያለሁ።
በቃ ብቻ የሆነ ሰው ይምጣ እከፍታለሁ። አንተ ነህ እንደዚህ ደረጃ እንድደርስ ያደረግከኝ፣ እንደ ያስጨነቅከኝ በጣም።
ትከፍታለሽ ማለት ነው አሁን?
አዎ ከመጣ እከፍታለሁኝ። እንደውም
ይኸውልህ ለወንድምሽም ለአባትሽም ለሁሉም ሰው ሴት ልጅ ካልሆነ በስተቀር አንድ ወንድ እዚህ ከገባው አብዲ እንደሞተ ቁጠር። አንድ ሰው እንትን አይልም። አንቺ ከዚህ ቤት ንቅንቅ አትልም። በርህን ቆልፋለሁ። እንደውም እንደ ዘበኛ ከዛሬ ጀምረ አንቺን ጠብቃለሁ። ስራን
አንተ ጠብቀህ እኔን አታድነኝም።
አድናለሁ፣ አድናለሁ።
አትችልም፣ አትችልም።
እኔ እኔ አንቺ ሴት ነው ሴት እኮ ነው አንቺ ሴት ነሽ።
እኔ ሴት ስለሆንኩኝ?
አዎ።
አዎ ሴት ስለሆንኩኝ እንደዛ እኮ ነው የምትያየው።
እኔ በወንድነቴ እዚህ አንድ ወንድ እዚህ በእግሩ እንዳይረግጥ ካላረኩ እኔ ወንድ ነኝ።
እንደዛ ነው እንደዛ ነው። በቃ እንደዛ ከሆነ በቃ አንተ ሞክር፣ እኔ ማሳያለሁ እንዴት እንደሚገባ ወንድ።
እንደውም አሁን ጀምረ እኔ የአንቺ ዘበኛ ሆኜ ነው እዚህ እንትን ወንድምሽ ከመጣ
ወንድ ዘበኛ የፈለግከውን ሁን። አንተ ነህ እንዴ ቁጭ ብዬ የት ገባሽ የት ወጣሽ እንዲህ ያደረግሽ። እኔ ምንም እኔ ቆይ አንተ ስታስበኝ እኔ አንተ እንደምታስበው ሰው እንዳልሆንኩኝ ታውቃለህ። አንተ ግን ይሄ ነገር ልትረዳ አልቻልክም።
በቃ
አንተ በልህ ስለመጣህ እናያለን። ማንም ሰው ይምጣ በሩን ከፍቼ እከፍትለታለሁ።
እኔ እንደዛ ከሆነ እንደውም ከዛሬ ጀምረ ስራዬን ጀምራለሁ።
በቃ ይሻልሃል። እንዴ ሊያሳብደኝ ነው እንዴ? እንዴ ሁሉን ነገር ተውኩኝ፣ ከሁሉ ነገር ራቅኩኝ። እንዴ እንደዛም ሆኖ ደስተኛ አይደለም። ምንም ሳላደርግ እንዴ ማንንም ሰውን ሰው አያድነውም። አይምሮ ነው የሚያድነው። አላህም ፍራቻ ነው ሰው ራሱን በራሱ የሚያድነው። እሱ ጠብቆ የሚያድነው ይመስሎታል። ግን ቆይ ከታማኝነት ውጭ ምን ልሁንለት?